Never give up የሚለው wisdom ነው። በቃ ያው ሞክር ሞክር፣ እምቢ ካለህም ሞክር ነው። Give up የሚል እኔ ጋር ሰዎችን አንዱን ከአንዱ የሚለያቸው የጊዜ አጠቃቀማቸው ነው። አንዳንድ ጊዜ ችግር የለም በቃ ሰራዋለሁ ይልና ማክሰኞን ስራ ሮብ ይሰራና ያው እንትን አልጮክብን እንጂ እኮ ሰራ ነው ይላል። አይ፣ መሰራት የነበረበት ማክሰኞ፣ ሮብ ስለሰራሁ ሰራሁ ማለት አይደለም። ብዙ በሰከንድ በሽርፍራፊ ያጣኋቸው ነገሮች አሉ። በሽርፍራፊ ያገኘኋቸው ነገሮች እድል አንድ አግኝቻታለሁ በ1500። ያቺ እድል ግን ሁሌ አትመጣም። ካልሰራ፣ ካልለፋ፣ ካልወጣ፣ ካልወረድክ ያቺ one time ነች። አንዳንድ ጊዜ ወይ በቃ እኔ እድለኛ አልሆንኩም፣ በቃ ምን ዋጋ አለኝ። ሁሉም የየራሱ successful እንትን መንገድ አለው። Keep your coin, your coin keep your dollar አይነት ነገር፣ ማለት አንተ ሳንቲሞችህን ጠብቅ፣ ሳንቲም ያው የቁጠባ ነገር ይመስላል አይደል? ሁልጊዜ እኔ ታች ያሉትን ስራ፣ እኔ በማንኛውም ስራ ምንም ችግር የለብኝም፣ ታችም ላይም ሁሉም ነገር። ግን ሩጫ ይሄ ቅድም ልናገራችሁ ነው፣ ዲሲፕሊን ይጠይቃል። ቅድም ነግሬያችኋለሁ። ዲሲፕሊን ማለት ቅድም ምናልባት አይታችሁ እንደሆነ የኛ የሩጫ discipline፣ የ training discipline between life and death ነው ብያለሁ። እነዚህ ነገሮች ሳይጠቅሙኝ አልቀሩም ብዬ ነው የማስበው። ሌላው ግን በተለይ በተለይ እኔ more focus ማድረገው time ነው። በቢዝነስ ውስጥ time በጣም እንትን ነው። ድሮ በ90ዎቹ ውጭ ሀገር ሲሆን እንትን CNN ሁል ጊዜ ቴሌቪዥን አያለሁ እና ቢዝነስ ከመጀመር ምን አንድ slogan ነበረ፣ "In business time is money" ነው የሚለው። ለካ ሳስበው እኛ የተሸወድነው እንደ ኢትዮጵያ ለጊዜ የምንሰጠው እንትን በጣም ትንሽ ነው። ጊዜ በጣም፣ ምክንያቱም ስራ ሁሉ ጊዜ ይሰራል። አንዳንድ ጊዜ ችግር የለም በቃ ሰራዋለሁ ይልና የማክሰኞን ስራ ሮብ ይሰራና ያው እንትን አልጮክብን እንጂ እኮ ሰራ ነው ይላል። አይ፣ መሰራት የነበረበት ማክሰኞ፣ ሮብ ስለሰራሁ ሰራሁ ማለት አይደለም። We lose ነው one day, we lose one እንትን ብር አጣን። የማክሰኞና የሮብ ብር በጣም big difference አላቸው። እና እኔ ሁል ጊዜ time ን፣ of course time ደግሞ ሁሌ ተመሳሳይ ነገር የማይቀየር ነው። የትም ሄድክ የትም ሁሌ ለሰዎች ይህን inspirational speech ስሰጥ ሰዎችን አንዱን ከአንዱ የሚለያቸው የጊዜ አጠቃቀማቸው ነው። Otherwise ነው 24 ሰዓት ለሁላችንም 365 ቀን ወይም ደግሞ ምናምን የትም ወይዘሩ ይለያይ እንጂ ፀሐይ ይሁን ብርድ፣ በረዶ ይሁን ዝናብ ለሁላችንም እኩል ነው። እኩል 8 ቢሊዮን የዓለም ሕዝብ ተሰጥቶታል። እሱን የተጠቀመ በደንብ እነዚህ ሳይረዱኝ ሳያግዙኝ አልቀሩም። እነዚህን ደግሞ በምን አመጣሃቸው ያልክ እንደሆነ ሩጫ ሁልጊዜ ሰዓት ጊዜ ላይ ብቻ ነው የምትሮጠው። ጊዜ ሰዓት time record ለመስበር time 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 ሁሌ። ምክንያቱም ብዙ በሰከንድ በሽርፍራፊ ያጣኋቸው ነገሮች አሉ፣ በሽርፍራፊ ያገኘኋቸው ነገሮች ስላሉ time ን እንደ ትልቅ ነገር ቆጥሮ ይመስለኛል። ሰው ለምሳሌ ለአንዳንድ ሰው ታወቀ ሰዓሊ ይሆናል። በሆነ አጋጣሚ ስዕልን የሚያደንቅበት መንገድ ሊኖረው ይችላል። ሯጭ ይሆናል ወይ ደግሞ football ተጫዋች ይሆናል። የሆነ ጊዜ የሆነ ነገር አንድ chance አለ። ቻንስን ደግሞ ወደ እንትን የምትቀይርበት መንገዶች ይኖራሉ። Chance በብቻው successful እንትን ውስጥ አይከትህም። የምትጨምራቸውና የምታዳብራቸው ነገሮች ይኖራሉ። የምሩጽ ይፍጠር ለምሳሌ ምሩጽ ይፍጠር የማሸነፍ ዜና ለእኔ ከ7 ዓመቴ ጀምሮ በውስጥ ያለ ነው። ግን ያንን ፍላጎቴን ብቻ ስለፈለግኩት ብቻ አልተገበርኩትም። Chance ሊሆነኝ የቻለው ታላቅ ወንድሜ ሯጭ ነበር። እኔ ግን ዝም ብዬ በቃ ከሱ ጋር አንዳንድ ጊዜ ከተላ ሌላው chance ቅድም እንደነገርኩ ገና ዘጠነኛ ክፍል ሆኜ በቃ ልሳተፍ አልኩ። አሁን ያንን chance ወደ opportunity፣ opportunity ደግሞ ወደ እንትን ተለውጦ ዛሬ ለተደረሰበት ተደረሰ። አንዳንድ ጊዜ እድል ይፈጠርልሃል፣ እድልን እንትን ትላታለህ። አንዳንድ ጊዜ ወይ በቃ እኔ እድለኛ አልሆንኩም፣ በቃ ምን ዋጋ አለ። ሁሉም የየራሱ successful እንትን መንገድ አለው። እድል በነገራችን ላይ ከ20% አይበልጥም። ለብዙ ሰዎች ብዙ እድሎች አሉ፣ ግን እነዛ 20%ኦች እንደውም አንዳንድ ጊዜ አይታዩ። 20%ኦቹ ወደ ያንን እድል፣ ያንን opportunity ወደ hard work፣ ወደ ምን ወደ ምን ቀይረክ የምታመጣቸው ነው እንጂ የሚሆን ያለባቸው። ለምሳሌ ያህል እድል አንድ አግኝቻታለሁ በ1500። ያቺ እድል ግን ሁሌ አትመጣም፣ ካልሰራ፣ ካልለፋ፣ ካልወጣ፣ ካልወረድክ። ያቺ one time ነች። ቅድም ነግሬያቸዋለሁ። 1500 ላይ ያችን ቀን እድል ሆና አገኘው። ሌሎቹን ግን ያመጣኋቸው through hard work ነው። በጣም አንዴ ከተገኘ በኋላ ያንን እድል ላለማጣት ትላለህ። ማለት ያንን እንትን ያገኘውን እንትን ማለት ዝናና ያገኘውን appreciation በ2000 ተማሪ ፊት በዳይሬክተሩ በመጠራት from somebody become ማነው from nobody somebody ስትሆን ያቺ እንግዲህ one time ነች። እንግዲህ ቅድም ነገርኩ፣ እድል ነች። ከዛ በኋላ ምን ምን ተፈጠረ? እንግዲህ 27 ጊዜ ዓለም ሬከርድ፣ አራት ጊዜ ዓለም ሻምፒዮን፣ ሁለት ጊዜ ኦሎምፒክ፣ 400 ውድድሮችን በዓለም ላይ ሮጠክ። እነዚህ ሁሉ እድሎች ብቻ አይደሉም። Of course ተሳካልህ፣ እንዲሳኩ ለስኬት ምክንያት ሆኗል። ለስኬት ምክንያት ደግሞ የሆኑት 75 80%ኡ hard work ነው። Hard work ነው። አንዳንድ ጊዜ ሰው ለእኔ እንደውም ብዙ ወደ 90% ሊሆን ይችላል። አሁን አንዳንድ ጊዜ እለፋለሁ፣ ወጣለሁ፣ ወርዳለሁ፣ እድሌ ነው እንጂ ይላል። No way, no way, no way, no way። አሁንም መልፋት መጣር መጋር ነው ያለበት። ለመልፋት ለመጣርም እኮ እድል ያስፈልገዋል። አንዳንድ ጊዜ እኮ ለዛም ላትታደል ትችላለህ፣ ለመልፋት ለመጣር። እኔ መጨረሻ ግን መጨረሻ ምለው እስካሁን እንግዲህ ይህንን interview የሰሙ፣ ያዩ፣ የተገነዘቡ አንዳንዱን ከተማሩበት ይማሩበት። አብዛኛው ነገሮቼ ከልምዶቼ በመነሳት ነው። ከገጠመኝ ችግር፣ ከማየው ነገር የተነሳሁበት ስለሆነ ይሄ ይሄንን ብለሃል፣ ይሄ ይሄ ልክ አይደለም ካሉ ደግሞ እኔ ስላየሁት፣ ስለገጠመኝ፣ ስላለፍኩበት መናገር ችያለሁ። Never give up የሚለው wisdom ነው። እኔ በቃ ያው ሞክር ሞክር፣ እምቢ ካለህም ሞክር ነው። Give up የሚል እኔ ጋ የለም። በቃ እንደውም የሚቆጨን ነገር ያልሞከርነው ነገር ካለ ነው። ሞክረኑ ካልተሳካ እንዳይቆጨን። ስለዚህ ደጋግመን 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 ተስፋ መቁረጥ በእኔ ጋር ቦታ የላትም። የእኔ wisdom እሷ ነች፣ ተስፋ መቁረጥ የምትባል። ለዚህ ነው ሲድኒ ኦሎምፒክ ላይ ፖል ቴርጋት እኮ አሸንፏል። ያቺ ተስፋ ያለ መቁረጥ ፖሊሲ እንትኔ የውስጤ እንትን ያችን ወርቅ ያማረች ወርቅ ሜዳሊያ እንዳገኝ አደረገኝ። ስለዚህ እኔ ለሌሎች ወገኖቼ ተስፋ መቁረጥ የሚባል ራሱ ቁረጡበት። ምክንያቱም አንዱ ትልቁ ችግራችን ይሄ ስለሆነ እኔ ቅድም እንደውም ስለ ምንድነው ያንተ successful story ብለህ ያልከኝ ነው። ተስፋ መቁረጥ በእኔ ጋር አይሰራም። ደግሞ በምንም ታምር ምንም ምድርና ሰማይ ያልፋሉ እንኳን ተብለህ ብትባል ተስፋ መቁረጥ የለብህም። ማድረግ ያለብህን አድርገህ ይሄን ነው የምለው። እኔ ወገኖችን ሁል ጊዜ አንዳንድ ጊዜ በትንሽ ነገር መርካት፣ በትንሽ ነገር ደግሞ give up ማድረግ please፣ እንደዚህ አይነት ነገር፣ ምክንያቱም ቀን ማነው ውሎ ሲያድር ሌላ ነገር ነው። አንዳንድ ጊዜ እኮ እንትን ላይ ምንድን ነው ኮከቦች እንትኖችም እኮ አሉ። ዛሬ ማነው ዛሬ ላይገጥሙ ይችላሉ። ነገ እኮ ገጥሞ ታገኛቸዋለህ። የሆነ ነገር ለምሳሌ ዛሬ በሆነ በቃ በሁሉ ነገር depressed አድርገህ ተፈጥፍጠክ በቃ አሁን እስቲ ነገር ይደርና ልየው ስል ሌላ ነገር፣ ምክንያቱም ምንድን ነው የከዋክብት አጥኚ አይደለሁም። የሆነ ነገር ይገጥማል ይገጥምልሃል። ዛሬ ባይሆን ነገ ሊሆን ይችላል። ስለዚህ በዛ አይን እንድናየው ነው። በጣም ነው የማመሰግናችሁ።